ኢየሱስ ይባረክ። ጭብጨባውም እልልታውም ምስጋናውም ለጌቶች ጌታ ለነገስታት ንጉስ አነሰ፣ አነሰ፣ ለንጉሱ አነሰ፣ ለጌታችን አነሰ፣ ለመድኃኒታችን እልልታው አነሰ፣ ጭብጨባው አነሰ፣ ምስጋናው ጨምሩ። አዎ ከዚህም በላይ ጨምሩ። ይገባዋል። ኢየሱስ ክብር ይገባዋል። አዎ አክብሩ፣ ጨምሩ፣ አትድከሙ፣ ጨምሩ። የጌቶች ጌታ ነው። የንጉስታት ንጉስ ነው። የኃያላን ኃያል ነው። ጭብጨባ ለሱ፣ ምስጋና ለሱ፣ ክብር ለሱ። ሃሌሉያ! እናከብረሃለን ኢየሱስ፣ እናመሰግናሃለን። ሃሌሉያ! ጌታ ኢየሱስን በጣም በጣም እናመሰግናለን። ጌታ ኢየሱስ ይባረክ። እቺ ቤተ ክርስቲያን ሁሉም አላት። አልሰማችሁ? መሪም አላት፣ አባትም አላት፣ እናትም አላት፣ ወጣትም አላት። ሁሉን ተሟልቶ እግዚአብሔር ስለሰጠን እናመሰግነዋለን። መዝሙረ ዳዊት ላይ የእግዚአብሔርን ቃል መዝሙር 41 ላይ እንዲህ ይላል የእግዚአብሔር ቃል። ጌታ ኢየሱስ ይባረክ። ይቅርታ፣ በቅንፍ 40፣ ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ። ከጥፋት ጉድጓድ ከረግረግም ጭቃ አወጣኝ። እግሮቼን በድንጋይ ላይ አቆማቸው፣ አረማመዴንም አጸናው። አዲስ ዝማሬ ለአምላካችን ምስጋና ባፌ ጨመረ። ብዙዎች ያያሉ ይፈሩማል፣ በእግዚአብሔር ይታመናሉ። ቆይቼ እግዚአብሔርን ደጅ ጠናሁ፣ እርሱም ዘንበል አለልኝ። ኢየሱስ ይባረክ። እስቲ እጆቻችን ዘርግተን ሁላችንም ኢየሱስ እንበለው። እስቲ ለትንሽ ደቂቃ እንጸልይ። እስቲ ተመስገን ጌታ ኢየሱስ። እንጸልያለን። ጌታ ኢየሱስ አስተምረን፣ ጌታ ኢየሱስ ተናገረን፣ ጌታ ኢየሱስ አስተምረን፣ ጌታ ኢየሱስ ተናገረን፣ ጌታ ኢየሱስ። ሃሌሉያ። ኃያል አምላክ፣ ታላቅ አምላክ ጌታ ኢየሱስ፣ የጌቶች ጌታ፣ የነገስታት ንጉስ፣ አንተ አስተማሪ ነህ። እኔ ጌታ ኢየሱስ ደካማ፣ አቅም የሌለኝ ጌታ ኢየሱስ፣ አንተ ግን ጸጋህን አምጣ፣ መንፈስህን አምጣ። ሕዝብህም ጌታ ኢየሱስ መስማት የሚገባውን ኢየሱስ አሰማ። ጌታ ኢየሱስ ክብር ምስጋና ላንተ ይሁን በኢየሱስ ስም። ጌታ ኢየሱስ ይባረክ። በተለይ እናቶች እችን መልእክት ሰብክ እዚህ ፊት ለፊቴ መቀመጣችሁ በጣም ደስ እያለኝ እናገራለሁ። መጨረሻ ላይ ጸሎት ይኖረናል። የእናንተን ጸሎት ድጋፍ እጠይቃለሁ። ኢየሱስ ይባረክ። በመጽሐፍ ቅዱሳችን ውስጥ ዳዊት፣ ስለ ዳዊት መጽሐፍ ቅዱስ ሲናገር እንደ ልቤ የሆነ የእሴይ ልጅ ዳዊትን አገኘው ሲል መጽሐፍ ቅዱስ እናያለን። ዳዊት በጣም የእግዚአብሔርን ባህሪ፣ የእግዚአብሔርን አመሉን፣ ጸባዩን በጣም የተረዳ ሰው እንደሆነ መጽሐፍ ቅዱሳችን ላይ እናያለን። ጌታ ኢየሱስ ይባረክ። ከዛ የተነሳ ዳዊት እዚህ ጋር ቆይቼ እግዚአብሔርን ደጅ ጠናው ይላል። ትልቁ ነገር ሰው ከሰውም ጋር ለመኖር ይሁን አብሮ ለመስራትም ይሁን አንድ አምላክ የሚባለውንም ለማምለክ ይሁን አምላኬ ብሎ ከሱ ጋር ለመኖር ይሁን ትልቅ መጀመሪያ ማወቅ የሚገባው ነገር የዛን ሰው ባህሪ ማወቅ የግድ ያስፈልጋል። የሰውየውን ባህሪ ወይም የአምላክን ባህሪ አለማወቅ ሁል ጊዜ የሰው ሐሳብና የዛ የአምላክ ሐሳብ ሁሌ አይገናኙም። ስለዚህ እኔና እናንተም ዛሬ የአምላካችንን ባህሪ ከምንም ጊዜ በላይ እንድናውቀው እንድንረዳው ኢየሱስ ይፈልጋል። እስቲ አሜን በሏ። እኛም ስንጀምር እምነታችን ታውቁና ታምኑብኝ ዘንድ እኔም እንደሆንኩ ታስተውሉ ዘንድ እናንተ ምስክሮቼ ናችሁ ስላለ እግዚአብሔር ከሚፈልገው ነገር ዋናው ነገር እንዲታወቅ ይፈልጋል። እግዚአብሔር በጣም በጣም ሰው እንዲያውቀው ይፈልጋል። ማንነቱን እንድናውቀው ይፈልጋል። ባህሪውንም እንድናውቀው ይፈልጋል። ጌታ ኢየሱስ ይባረክ። ከዚህ ተነስቼ አሁን እዚህ ያነበብኩት ቃል ጋር ስንመጣ በጣም እግዚአብሔር ካሉት ባህሪያቶች ውስጥ አንዱ ይጠበቃል። እግዚአብሔር ይጠበቃል። እስቲ አሜን በሏ። ምን ይደረጋል? እግዚአብሔር ይጠበቃል። በሏት እስቲ ሁላችሁ ይጠበቃል። ማድረግ እየቻለ፣ መስራት እየቻለ፣ ሁሉን ነገር አንዴ ተግ ማድረግ እየቻለ፣ ሰርቶም አሳይቶ እያለ ሰማይን ሁን ሲል ሆኖ ተገኝቷል። በ process አይደለም ወይም ደግሞ በሂደት አይደለም ሰማይ የሆነው። ምድርንም ሲፈጥር በሂደት አይደለም የፈጠረው። ሁን አለ፣ ሆነ። ከዋክብትን፣ ጨረቃን፣ ሌላ ፍጥረታትን ሁሉ ሲፈጥር ሁን እያለ ወዲያው እሱ ሁን የሚል ቃል ሲወጣ ሁሉ ነገር ሆነ። ልክ እንደዛው በዚህ ዘመንም እግዚአብሔር አንድን ነገር ወዲያው ተግ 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 የማድረግ ችሎታ አለው። ተጠራጠራችሁ? እስቲ አለው የምትሉ በሏ። እግዚአብሔር ምን አለው? ችሎታ አለው። የማድረግ ስልጣን አለው። ሙሉ ስልጣን አለው። ሁን ሲል ለማድረግ ይችላል። ተመስገን ኢየሱስ። ሊያጠፋ ሲፈልግም በአንድ ቃል በአንድ እስትንፋስ ያጠፋል። መጽሐፍ ቅዱስ እንደውም በመጨረሻው ዘመን ሰማይን ራሱ እንደ መጋረጃ እንደሚጠቀልላት ይናገራል። ምድርን ሁሉ በእሳት እንደሚያቀልጣት ይናገራል። ሁሉን ማድረግ እየቻለ፣ ሁሉን ወዲያው ማድረግ እየቻለ ግን ምን አይነት አምላክ ነው? እንደሱም ሆኖ እያለ ያስጠብቃል። ገብቷችኋል? ምን ያደርጋል? ያስጠብቃል። ማድረግ እየቻለ፣ መስራት እየቻለ ከባህሪዎች አንዱ እግዚአብሔር ያስጠብቃል። ሰማችሁ? ምን ያደርጋል እግዚአብሔር? ሰይጣን ጋር ስትሄዱ ሰይጣን ላይ ብዙም ደጅ መጥናት የለም። ወዲያው ነው ተግ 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 የሚያደርገው። ሲያጠፋም ወዲያው፣ ሲያለማ የሆነ ነገር ሲያረግም ወዲያው ነው ሰይጣን። እግዚአብሔር ግን ባህሪው ይጠበቃል። እባካችሁ እስቲ እጃችሁን አንሱና አሜን። እግዚአብሔር ምን ይደረጋል? ይጠበቃል። አሁን ብዙ ሰው በዚህ ዘመን በጣም የተዛባ ሰው በሃይማኖቱ ውዥንብር እየተዛባ ያለ ነገር አለ። ምንድን ነው? ሰው ልክ ኢየሱስን ሲያምን ወይ ኢየሱስ ክርስቶስን ሲከተል ሁሉ ነገር ወዲያው ከች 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 የሚልለት ይመስለዋል። አሁን አንዳንድ ሰዎች ገና እንዳመኑ አካባቢ ወይም እግዚአብሔር አቅማቸውን ያዩና እኔ ገና ስጸልይ ገና ሳስብ ነው እግዚአብሔር ቷ የሚያደርግልኝ፣ ነገሩን ወዲያው ገጭ የሚያደርግልኝ ብለው አንዳንድ ሰዎች መሰዊያ ላይ ሲመሰክሩ ሰምታችሁ ሊሆን ይችላል። እሷ ገና መጀመሪያዋ ነች። እየቀጠላችሁ ስትሄዱ ግን እግዚአብሔር ምን የሚደረግ አምላክ ነው? የሚጠበቅ አምላክ ነው። እስቲ ሁላችንም ሃሌሉያ። እግዚአብሔር ባህሪ በጣም ይሄ ትውልድ እንዲረዳ ያስፈልጋል። ዘመኑ ራሱ ያመጣው ችግር ምንድን ነው? ዘመኑ ሁሉን ነገር ቀላል እያደረገ ነው ያለው። ሁሉን ነገር በቀላሉ ማግኘት ወደሚቻልበት ደረጃ እየመጣ ነው ያለው። ሁሉን ነገር በአንድ ቦታ ቁጭ ብሎ መቆጣጠር ወደሚቻልበት ዘመን እየመጣ ነው ያለው። ስለዚህ ይሄ ትውልድ የዛ የዘመኑ ያመጣው ነገር ወደ እግዚአብሔር ይዞት እንዳይመጣ ኢየሱስ ይባረክ። የሚጠብቅ፣ አምላኩን የሚጠብቅ ትውልድ። እስቲ ተመስገን በሏ። ሃሌሉያ። ምን የሚጠብቅ ትውልድ? አምላኩን የሚጠብቅ ትውልድ። አምላኩ ምን እስኪልለት ቆይቼ እግዚአብሔርን ደጅ ጠናው፣ እሱ ደግሞ ምን አደረገልኝ አለ፣ ዘንበል አለልኝ አለ። ልክ እንደዛው ይሄም ትውልድ እግዚአብሔርን ጠብቆ፣ እግዚአብሔርን ጠብቆ፣ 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 ጠብቆ እግዚአብሔር ዘንበል እስኪልለት ድረስ የሚጠብቅ ትውልድ ኢየሱስ ይፈልጋል።
አላላችሁም? አሜን አላላችሁ? ሃሌሉያ። በአምላክ ደረጃ እኔና እናንተ አንድ ብቸኛ አምላክ ነው ያለን፣ አማራጭ የለንም። አማራጭ ቢኖረን ኖሮ ይሄኛው ካልቻለ እዛኛው ጋር እንሄዳለን፣ ይሄኛው ካልቻለ እዛኛው ጋር እንሄዳለን። እኛ ሌላ አማራጭ አምላክ ስለሌለን ያለን አንድ ብቸኛ አምላክ ስለሆነ ኢየሱስ ይባረክ። ያለን አማራጭ አንድና አንድ ነው። ያ ብቸኛውን አምላክ መጠበቅ ይጠበቅብናል። አረ ሃሌሉያ! ብዙ አምላክ ያለው ችግር የለም። እዚኛው ጋር ይሞክራል። እንትና እምቢ ካለው እንትና ጋር ይሄዳል። እንትና እምቢ ካለው እንትና ጋር ይሄዳል። አንተ የት ትሄዳለህ? ሰምተሃል? የት ትሄዳለህ? ያለው አንድ ነው። እሱ ብቻ ነው። ብቻውን ነው ያለው። አረ ሃሌሉያ! ኢየሱስ ይባረክ። ሰው ሲታመም ምን ያደርጋል? የሆነ ሐኪም ቤት ይሄዳል። ያኛው ሐኪም ቤት ካላዳነው ሌላኛው ጋር ይሄዳል። ያኛው መድኃኒት ካላዳነው ሌላ መድኃኒት ይሰጠዋል። ይሄ ካላዳነው ይቀያየርለታል። ለእኔና ለእናንተ ግን የሚቀያየር አምላክ ስለሌለን፣ አረ ሃሌሉያ! ምን የሚል አምላክ የለንም። የሚቀያየር አምላክ የለም። ያለው ስንት አምላክ ነው? አንድ አምላክ ነው። አማራጭ አምላክ የለም። እስቲ የለም በሏ። ስለዚህ ያለን አማራጭ ይሄን አምላክ መጠበቅ። እስቲ በሉ አፋችሁን ክፈቱና መጠበቅ በሏ። መጠበቅ። ሃሌሉያ። የለማ፣ አማራጭ የለማ። ጌታ ኢየሱስ የተባረከ ይሁን። ስለዚህ በጣም እግዚአብሔር ይጠበቃል። እስኪመልስ ድረስ ይጠበቃል። ሃሌሉያ። እስኪሰራ ድረስ ይጠበቃል። በሕይወታችን እንዲያደርግ የምንፈልገውን ነገር እስኪያደርግ ድረስ እግዚአብሔር ምን ይደረጋል? ይጠበቃል። ሃሌሉያ። ተንበርክኮ ይጠበቃል። ፊቱ ተንበርክኮ እግዚአብሔር ምን ያደርጋል? ይጠበቃል። ሃሌሉያ። በጸሎት ይጠበቃል። በምስጋና ይጠበቃል። ክብር ለኢየሱስ ይሁን። ለዚህ ትውልድ፣ ለዚህ ዘመን ጌታ ኢየሱስ የመጠበቅ መንፈስ ይውረድ። እናቶች እስቲ ይውረድ በሉ። ግድ የለም ጮክ በሉና ኢየሱስ አውርድ በሉ። በትውልዱ ላይ ያውርድ፣ በልጆቻችን ላይ ያውርድ ኢየሱስ። ሃሌሉያ። ትዕግስትን፣ እግዚአብሔርን የመጠበቅ፣ ሃሌሉያ፣ እግዚአብሔር እስኪመጣ ድረስ የመጠበቅ መንፈስ እግዚአብሔር በዚህ ትውልድ ላይ ጌታ ኢየሱስ ያፍስስ። ሶፎንያስ መጽሐፍ ላይ መጽሐፍ ቅዱስ የያዝን እንዲህ ይላል የእግዚአብሔር ቃል። ሃሌሉያ። ትንቢተ ሶፎንያስ የእግዚአብሔርን ቃል እናያለን። ምዕራፍ 3 ከቁጥር 7 ጀምሮ፣ እኔን ይፈሩኛል፣ ተግሣጼንም ይቀበላሉ፣ ካዘዝኳቸው ሁሉ ከዓይኗም ምንም አይጠፋም ብዬ ነበረ። እነርሱ ግን በማለዳ ተነስተው ድርጊታቸውን ሁሉ አረከሱ። መዓቴንም የቁጣዬንም ትኩሳት ሁሉ አፈስባቸው ዘንድ ፍርዴ አሕዛብን ለመሰብሰብ መንግስታትን ለማከማቸት ነውና፣ ምድር ሁሉ በቅንዓቴ እሳት ትበላለችና፣ ስለዚህ ለመበዝበዝ እስከምነሳበት ቀን ድረስ ጠብቁኝ ይላል እግዚአብሔር። ለምን እስከምነሳ አለ? ለመበዝበዝ እስከምነሳበት ቀን ድረስ ምን አድርጉኝ ይላል እግዚአብሔር? ጠብቁኝ አለ። እግዚአብሔር የቀጠረው ቀን አለ። ሰምታችኋል? እግዚአብሔር የቀጠረው ቀን አለ። እግዚአብሔር ሊሰራባት ሊያደርግባት ያለች ቀን አለች። ጌታ ኢየሱስ የተባረከ ይሁን። ለየግል ሕይወታችንም እግዚአብሔር የቀጠረው ነገር አለ። የቀጠረው ቀን አለ። የቀጠረው ሰዓት አለ። የቀጠረው ደቂቃ አለ። እስከዛ ድረስ ምን አርጉኝ አለ እግዚአብሔር? ጠብቁኝ አለ። ኢየሱስ የተባረከ ይሁን።
አሁን አጋንንቱ በጣም እየተንቀሳቀሰ ያለው በዚህ ዘመን ምንድን ነው? የሰውን ፍላጎት ስለተረዳ ምንም መጠበቅ አይፈለግብህም፣ ምንም ነገር አያስፈልግህም። የምትፈልገው ነገር ወዲያው ከች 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 ይልልሃል ነው የአጋንንቱ ስብከት። የአምላክ ስብከት ግን፣ የእውነተኛው አምላክ ባህሪ ግን ምን አርጉኝ አለ? የቀጠርኩት ቀን እስከሚመጣ ቀን ድረስ ምን አርጉኝ አለ? ጠብቁኝ አለ። ከመጀመሪያ ጀምሮ የእግዚአብሔርን ባህሪ ከመጽሐፍ ቅዱስ ስናጠና እግዚአብሔርን አብርሃምን ሲጠራው ከሀገርህ ከወገንህ እኔ ወደማሳይህ ምድር ውጣ አለው። ከዛ ለብዙ አሕዛብ ምን አረግሃለሁ አለው? አባት አረግሃለሁ አለ። እኔ እርግጠኛ ነኝ በተለይ ሳራ ልክ እንደወጡ ሁሉ ነገር የሚሰካካ ነው የመሰላቸው። እግዚአብሔር ግን ቀን ቀጥሯል። ለአብርሃም የገባውን ተስፋ ቃል የሚፈጽምበት ምን ቀጥሯል? ቀን ቀጥሯል። ሲጠብቅ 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 ወደ መጨረሻው አካባቢ አብርሃም ደከመው፣ ሳራ ደከማት። አንድ ቀን እግዚአብሔር ተገለጠለትና አብርሃም ሆይ አይዞ እኔ አለሁ ጋሻ፣ ተው እባክህ፣ እኔ እዚህ ብቻዬን ቀርቼ እንደ ሰማይ ከዋክብት ብትለኝ እንደ ምን ብትለኝ አይገባኝም አለ። እኔ ኤልሻዳይ ነኝና በምኔ ተመላለስ አለ፣ በፊቴ ተመላለስ። ሲያቅተው ሳራም ሲያቅታት እባክህ ዘር ከምናጣ እዚች ካለችው ከኔ ሰራተኛ ጋር ልጅ ውለድልኝ ብላ ወደዛ ወደ አጋርም አስገባችው። አይደለም ጠብቅ አለው እግዚአብሔር። እግዚአብሔር በቀጠረለት ቀን መጣ እግዚአብሔር። እስቲ ሃሌሉያ። እግዚአብሔር በቀጠረበት ቀን መጣ። ይስሐቅ ተወለዳ። የተስፋው ዘር ተወለዳ። እግዚአብሔር ለአብርሃም የገባውን ቃል በቀኑና በሰዓቱ ፈጸማ። ስለዚህ ለእኔም ለአንተም ለአንቺም ለትውልዱም ኢየሱስ የቀጠረው ቀን አለ። አላላችሁም? አለ። ለቤተ ክርስቲያን የቀጠረው ቀን አለ። ለአንተም የቀጠረው ቀን አለ። የሚባርክህ ቀን አለ። የሚረዳ ቀን አለ። ሊፈውስህ ያለበት ቀን አለ። እግዚአብሔር የቀጠረው ቀን አለ። እስከዛ ቀን ድረስ ግን ምን አድርግ በሏ፣ ምን አድርግ? አምላካችን ባህሪው ምን የሚል አምላክ ነው? የሚጠበቅ አምላክ። ሃሌሉያ። ችግር ነዋ። በአማላጅ አትሄዱበት፣ አማላጅ የለው። ሰምታችኋል። በሰው በኩል አትሄዱበት፣ በዛም አይሰማ የለው፣ አማላጅ የለው፣ ምን የለው፣ ምን የለው፣ ብቻውን ነው። ቀጥታ ነው የሚሰራው። አረ ሃሌሉያ! ወይ አማራጭ አምላክ የለም፣ ምን የለም፣ ብቻውን ነው። እሱ በቀጠረው ቀን በቀጠረው ሰዓት ሃሌሉያ አላላችሁም? ሃሌሉያ! እግዚአብሔር ይሰራል። አረ ተመስገን በሏ። ይሄ ነው የአምላካችን ባህሪ፣ ይሄ ነው። ስለዚህ ይሄ መንፈስ ትውልዱን ይያዝ። እናቶች ያዝ በሏ፣ ያዝ። የሚጠብቅ ትውልድ፣ አምላኩን የሚጠብቅ ትውልድ፣ እስኪጎበኘኝ ድረስ እጠብቀዋለሁ የሚል ትውልድ። ኢየሱስ ይባረክ። እግዚአብሔር ዘንበል እስኪልልኝ እጠብቀዋለሁ። ምን እየሰራ ነው? አምላኬ ዘንበል እስኪልልኝ ድረስ እጠብቀዋለሁ። ሃሌሉያ። እስኪጎበኘኝ ድረስ እጠብቀዋለሁ። ሃሌሉያ። ማን ነው? ዕንባቆም እንደሱ አይደል ያለው? በለስ ባታፈራም፣ የወይን ሐረግ በምንም ባይገኝ፣ ከብቶች በጋጥ ባይገኙ፣ እኔ ግን ማንን እጠብቅ? አምላኬን እጠብቃለሁ። ሃሌሉያ። ተመስገን። ትላንትና ገና ከውሃ ተጠምቆ ገና የወጣው ሰውዬ የሆነ ነገር ሲደረግለት፣ አንተ ስንት ዘመን ቆይተህ ካልተደረገልህ እግዚአብሔር ረስቶ እንዳይመስልህ፣ ላንተ የቀጠራት ቀን አለች። አልሰማችሁ? ምን ያላት ቀን አለች? የቀጠራት ቀን አለች። ሃሌሉያ።
ላንተ ሊሰራ፣ ላንቺ ሊሰራ፣ ለኔ ሊሰራ ያለባት ቀን አለች። ያቺ ቀን እስክትመጣ ድረስ ግን ጠብቅ። እግዚአብሔር ይጠበቃል። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ እስከምን ጠብቁኝ አለ? እስከምመጣበት እስከምነሳበት ቀን ድረስ ጠብቁኝ ይላል እግዚአብሔር። ወረፋ በሏ በዝቶበት ነው? አቅም አጥቶ ነው? ችሎታ አጥቶ ነው? ወይስ የዚህ ሁሉ ሰው ጸሎት እንደ አንድ ሰው እንደሚያስተናግድ ስራ በዝቶበት ነው? ነው ወይ ንገሩኝ። አይደለም። እሱ ሁሉን ነገር በአንዲት ማይክሮ ሰከንድ መስራት የሚችል ኃያል አምላክ ነው። እስቲ ኃያል ነው በሏ። ኃያል ነው። የዚህን ቢሊየን ህዝብ ጸሎት በአንዲት ሰከንድ መስማት የሚችልና መመለስ የሚችል አምላክ ሆኖ እያለ እሱ ራሱ ምን አድርጉኝ አለ? ጠብቁኝ አለ። እግዚአብሔር ይጠበቃል። ይሄ ባህሪው መቼም አይለወጥም። ጌታ ኢየሱስ የተባረከ ይሁን። ኢሳይያስ መጽሐፍ ላይ ኢሳይያስ ምዕራፍ 8፣ ኢየሱስ ይባረክ። ኢሳይያስ ምዕራፍ 8 ላይ ቁጥር 16 እንዲህ የሚል የእግዚአብሔር ቃል አለ። ምስክሩን እሰር፣ በደቀ መዛሙርቶቼ መካከል ሕጉን አትም፣ ከያዕቆብም ቤት ፊቱን የመለሰውን እግዚአብሔርን እጠብቃለሁ። እተማመንበታለሁ። እነሆ እኔና እግዚአብሔር የሰጠኝ ልጆች ለእስራኤል በጽዮን ተራራ ከሚኖረው ከሰራዊት ጌታ ከእግዚአብሔር ዘንድ ምልክትና ተአምራት ነን አለ። ምን ያደረገውን እግዚአብሔርን እጠብቃለሁ አለ። እንደውም ይባስ ብሎ ፊቱን ከየት ያዞረውን፣ ከያዕቆብ ቤት ፊቱን ያዞረውን እግዚአብሔርን እጠብቃለሁ አለ። ምን ማለት ነው? እግዚአብሔር በያዕቆብ ቤት አዝኖ ፊቱን ከየት አዙሯል? ከያዕቆብ ቤት አዙሯል። ፊቱን እሱም ስላዞረ እኔ ወደ ሌላ አላዞርም ማለት አይደለም። ወደ ሌላ አላዞርም። እግዚአብሔር ፊቱን ከያዕቆብ ቤት አዙሯል ብዬ ወደ ሌላ አላዞርም። ስለማይጨክን፣ ስለማያስችለው፣ የያዕቆብ ቤት ነገር ስለማያስችለው፣ ዞር ማለቱ ስለማይቀር ፊቱን እስኪመልስ ድረስ እግዚአብሔርን ምን አደርጋለሁ አለ? እጠብቀዋለሁ። ሃሌሉያ። አንዳንድ ጊዜ እግዚአብሔር ፊቱን ከናንተ ከኔ ያዞረ መስሎ ቢታየን እንኳን እስኪመልስ ድረስ፣ አረ ተመስገን በሏ። በኃጢአታችን ምክንያት፣ በተለያየ ምክንያት እግዚአብሔር ፊቱን ከኛ ያዞረ ቢመስለን እንኳን እስኪመለስ ድረስ፣ ሃሌሉያ አላላችሁም? ሃሌሉያ። እንደገና እስኪጎበኘን ድረስ፣ እግዚአብሔር እንደገና ፊቱን ወደኛ እስኪመልስ ድረስ ምን ይደረጋል? እግዚአብሔር ይጠበቃል። ሃሌሉያ። ተመስገን። አዎ፣ እንዲህ አይነት መልእክት ሃሌሉያም አያሰኝም፣ ተመስገንም አያሰኝም። እኛ የምንፈልገው ሰባኪ አሁን ይሆንልሃል፣ አሁን ይደረግልሃል ሚለው ልትሉ ትችላላችሁ። ሰባኪው ቢልም አይሆንም። አይሆንም። እግዚአብሔር የቀጠራት ቀን ካልሆነች አትሆንም። የቀጠራች ቀን ከሆነች እኔ ባልልም ይሆናል። አረ ተመስገን በሏ። ሃሌሉያ። እናቴ አምላክሽ ይጠበቃል። ወንድሜ፣ ወጣት፣ አባት፣ እናት፣ እግዚአብሔር ሰዎች አምላካችን ይጠበቃል። እስቲ ይጠበቃል በሏ። ይጠበቃል። በጣም የሚጠበቅ አምላክ ነው። ዳዊት ዝም ብሎ አይደለም። ቆይቼ እግዚአብሔርን ምን አደረግኩት አለ? ደጅ ጠናው፣ እርሱ ምን አደረገልኝ? ዘንበል አለልኝ። ጩኸቴን ደግሞ ምን አደረገ? ሰማ። ከነበርኩበት ከረግረግ ጭቃ ምን አደረገኝ? አወጣኝ፣ በከፍታ ላይ አስቀመጠኝ አለ። ኢየሱስ ክርስቶስ ይባረክ። እስቲ ይባረክ በሏ። ሃሌሉያ።
መጽሐፍ ቅዱሳችን ላይ ብዙ ታሪኮች አሉ። ይሄ 38 ዓመት ጀምሮ እዛ ወንዝ ዳር ዮሐንስ ወንጌል ምዕራፍ 5 ላይ ያለ ታሪክ፣ ሽባ ሆኖ ተኝቶ ያለ ሰው ጠበቀ። ያን ውሃ መልአክ እየመጣ ያንቀሳቅስ ነበር። መጀመሪያ የገባ ይፈወስ ነበር እና እሱ ገና ከቦታው ሳይንቀሳቀስ ሌሎች ዘለው ይገቡና ይፈወሳሉ፣ ይሄዳሉ። አሁንም ይጠብቃል። አንድ ቀን ይሳካ ይሆናል ብሎ ይጠብቃል። ወይ በሽተኛ ሁሉ ይፈወስና እኔ ብቻ ቀርና እንደምንም ተንከባልዬ ገብቼ እፈወሳለሁ ብሎም ይጠብቃል። ይመጣል መልአኩ ያንቀሳቅሳል። ሌላው ዘሎ ይገባል፣ ተፈውሶ ይሄዳል። ይሄ ሰውዬ እዛው ነው ያለው። አይ በቃ ምንም ተስፋ የለኝም ብሎ ወደ ቤቱ አልገባም። ቤት ከምሄድ እዚህ ምን አለ ብሎ ተስፋ አለ ብሎ ጠበቀ። ሲጠብቅ ሲጠብቅ ከታመመ 38 ዓመት ነው። እዛ ወንዝ ዳር ስንት ጊዜ እንደጠበቀ ባላቅም፣ ሲጠብቅ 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 አንድ ቀን መልአክ ሳይሆን የመጣለት ፈዋሹ ጌታ ራሱ መጣለት። አረ ተመስገን በሏ። መጣና ልትድን ትወዳለህ ወይ አለ። ተው እባክህ፣ ምን እወዳለሁ? ብወድ ነዋ እዚህ ያለሁት። ማን ይወስደኛል? ገና ውሃው ሲንቀሳቀስ ሌሎች ቀድሞ ይገባሉ አለ። ተነስ፣ አልጋህን ተሸክመህ ሂድ አለው። እስቲ ሃሌሉያ ሃሌሉያ። ይህን ሁሉ ያመጣው ምንድነው? ሰውየው መጠበቁ ነው። መጠበቁ ፈዋሹ ጌታን አመጣው እሱ ጋር። ኢየሱስ በድንገት አይደለም እዛ ሰፈር የሄደው። የሰውየው መጠበቅ ማርኮት ራሱ ሄደ። ተመስገን። ስለዚህ እግዚአብሔር ይጠበቃል። እስቲ አሜን በሏ። አሜን። ስለዚህ የመጠበቅ መንፈስ በዚች ቤተ ክርስቲያን ባሉ ወጣቶች፣ በትውልዱ ጠቅላላ ላይ ጌታ ኢየሱስ አውርድ። እስቲ አውርድ በሏ። አሁን እኮ መጸለይም እየቀነሰ ነው። መንበርከክም አየር በአየር እየሆነ ነው። አየር በአየር የሆነ መንበርከክ በጌታ በኢየሱስ ስም። አሜን አሜን። ተንበርክኮ እግዚአብሔርን መጥራት፣ ኢየሱስን መጥራት፣ ስሙን መጥራት፣ ማመስገን፣ መጸለይ እስኪመጣ ድረስ፣ እስኪነካን ድረስ፣ መንፈሱ መጥቶ ሕይወታችን እስኪለውጥ ድረስ ተንበርክኮ የመጠበቅ ጸጋ ይውረድ። በጾም የመጠበቅ ጸጋ፣ በጸሎት የመጠበቅ ጸጋ፣ ቃሉን እያነበቡ የመጠበቅ ጸጋ። ኢየሱስ የተባረከ ይሁን። ይህን መንፈስ በዚህ ዘመን በዚህ ትውልድ ላይ አምላካችን በእውነት ያውርድ፣ ያፍስስ። ተመስገን ኢየሱስ። እስቲ ሁላችንም እንዴት እንደሚሆን አላቅም። ጌታ ሆይ የምጠብቅበት ጸጋ ይለቀቅልኝ ጌታ ኢየሱስ። ሃሌሉያ። እናቶችም በዚሁ አጋጣሚ ለትውልዱ ጌታ ኢየሱስ ሆይ ለዚህ ትውልድ የሚያስፈልገው አምላኩን የሚጠብቅበት ጸጋ፣ ተስፋ የሚያስቆርጥ ሰይጣን እግዚአብሔርን እንዳይጠብቅ ተስፋ እያስቆረጠ ከመንገድ፣ ከእግዚአብሔር መንገድ፣ ከጽድቅ መንገድ የሚያወጣ የአጋንንት አሰራር፣ የመናፍስት አሰራር፣ የዲያብሎስ ተንኮል በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም እግዚአብሔርን የሚጠብቅ ትውልድ፣ ሃሌሉያ፣ አምላኩን የሚጠባበቅ ትውልድ፣ ጌታውን የሚጠብቅ ትውልድ ጌታ ኢየሱስ ሆይ ይህን ትውልድ አድርግ ጌታ ኢየሱስ ሆይ። ዓለም ትዕግስት ባጣችበት ሰዓት፣ ዓለም ጌታ ኢየሱስ ሆይ አንተን መጠበቅ በጭራሽ በማታቅበት ሰዓት፣ በቤተ ክርስቲያን ያለውን ትውልድ ግን ጌታ ኢየሱስ ሆይ አንተን የሚጠብቅ ትውልድ ታደርግ ዘንድ እንለምንሃለን ኢየሱስ፣ እንለምንሃለን ጌታ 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 ኢየሱስ። አንተን ጠብቅሃለሁ፣ አንተን እንጠብቃለን ጌታ ኢየሱስ ሆይ። ቆይቼ እግዚአብሔርን ደጅ ጠናው፣ እሱም ዘንበል አለልኝ ተብሎ ተጽፏል። ጌታ ኢየሱስ ሆይ ዘንበል እስክትል ድረስ የምንጠብቅበት ጸጋ ይለቀቅ በኢየሱስ ስም። ሃሌሉያ፣ ሃሌሉያ።
ሃሌሉያ፣ ሃሌሉያ። ጥሩት አምላካችሁን፣ ጥሩት አባታችሁን፣ ጥሩት ጌታችንን ኢየሱስ ክርስቶስን። ኢየሱስ እያላችሁ ጥሩት። ኢየሱስ የምጠብቅበትን ጸጋ፣ የመጠበቅ ጸጋ ጌታ ኢየሱስ ሆይ፣ አንተን የመጠበቅ ጸጋ ጌታ ኢየሱስ ሆይ ይውረድ በኢየሱስ ስም። ሃሌሉያ፣ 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 ሃሌሉያ። ለእያንዳንዳችን የቀጠርካት ቀን አለች። ለእያንዳንዳችን ቀጠሮ የሰጣት ቀን አለች። የእያንዳንዳችን ልመና፣ የእያንዳንዳችን ጸሎት፣ የእያንዳንዳችን ሸክም ልታንከባልል የቀጠርካት ቀን አለች። ያችን ቀን እስክትመጣ ድረስ ኢየሱስ ሆይ እንድጠብቅ እርዳኝ። ኢየሱስ ሆይ እንድጠብቅ እርዳኝ። ጌታ ኢየሱስ ሆይ፣ ሃሌሉያ። አቋራጭ መንገዶችን እንዳልሄድ፣ አጋንንት በከፈተው መንገድ እንዳልገባ፣ አጋንንት በከፈተው በር እንዳልገባ፣ ኢየሱስ አንተ የከፈትከው በር፣ አንተ በር እስክትከፍት ድረስ የመጠበቅ ጸጋ ኢየሱስ ሆይ፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አጋንንት ትውልዱን ሊያደነባብር፣ ሰይጣን ትውልዱን ሊያደነጋግር የተለያዩ ሐሰት በሮች ከፍቷል። ጌታ ኢየሱስ ሆይ በሱ በር እንዳንገባ፣ ጌታ ሆይ ያንተን በር እስኪከፈት እንድንጠብቅ ጌታ ኢየሱስ ሆይ ጸጋህን አውርድ።